በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ስሙን ለመቀደስ ክብሩን ለመውረስ በእግዚአብሔር ቸርነት ከያላችሁበት የተሰበሰባችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች እንደምን አደራችሁ? እንደምን አደራችሁ? አሜን። የአምላካችን የእግዚአብሔር ስሙ የተመሰገነ ይሁን። ሌሊቱን ባርኮ ጨለማውን አሳልፎ ሁላችንንም በሰላም በሕይወት ጠብቆ ከያለንበት ለምስጋና በፊቱ ስለሰበሰበን ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። እርሱ ፍጡር እንደተባለ ብትሰማ እንደ አርዮስ አነጋገር አይምሰልህ። ከዚህ በፊት በተከታታይ ከዛሬ ጋር ለሶስት ጊዜያት በዚህ ዙሪያ ተነጋግረናል። የተወለደ እንጂ ያልተፈጠረ እያልን እንዴት ክርስቶስ በሥጋ ፍጡር ይባላል የሚለው ጥያቄ በመነሳቱ ይህንን መማር ማወቅ ስለሚገባን በዛ መሰረት በምን ምክንያት ፍጡር እንደሚባል በምን ምክንያት ደግሞ ፍጡር እንደማይባል ይህንን ለይተን ማወቅ ስለሚገባን በቅዱሳት መጻሕፍት አባቶቻችን ባቆዩት በይበልጡን በሃይማኖተ አበው ለሁለት ሰንበታት ተነጋግረናል እና እዚህ ያላችሁ ብቻም ሳትሆኑ በዓለም ዙሪያ ያሉት ሁሉ በዚህ ጉዳይ ላይ ትኩረት ሰጥተው እያዩት እንደተመለከቱት ነው የምናየው። ይህ ቀደም ብለን መማር ቀደም ብለን ማወቅ ሲገባን ወደኋላ በመቅረታችን ዛሬ እንግዳ ሆኖብን በይበልጡን ይሄ ነገር ሲነሳም የሚያስቆጣንም የመናፍቅ ትምህርት የሚመስለንም ብዙዎች አለን። ይሄ እንግዲህ መቼም አባቶ የሚያደርጉትን አያውቁምና ይቅር በላቸው እንዳለ ጌታ አሁንም እንዲህ ከማለት ያለፈ ሌላ ልንል አንችልም። ይሄ ፍጡር የሚባልበትና ፈጣሪ የሚባልበትን ሁለቱን ነገር ካላወቅ ነው በሚገባ ካላጠና ነው ተዋህዶ የሚባለው ነገር ከንቱ ይሆናል፣ ትርጉም የለሽ ይሆናል። ምኑን አዋህደን ነው ተዋህዶ የምንለው? ተዋህዶ እኮ ሁለት ተቃራኒ ነገር ሳይጠፋፉ፣ ሳይለያዩ፣ ሳይቀላቀሉ በአንድነት ስላሉ ነው ተዋህዶ የሚባለው። እኛ ተዋህዶን የሰጠነው ለሌላ ለሌላ ነገር ነው። ተዋህዶ ከዚህ ውጭ ለሌላ ለምን አይሰጥም? አንተ ምንድነህ ብትባል ተዋህዶ ነው። ምን ማለት ነው እስቲ ንገረኝ ብንባል እያንዳንዳችን እንግዲህ ምን እንደምንል ሁላችንም እናውቃለን። ይሄ በእውነቱ በጣም በጣም የሚያሳዝን ነው። እንዲነገርም አይፈለግም። የሚሰሙትም ሰዎች ደግሞ ያው እንግዲህ መጀመሪያ የሰሙት አርዮስ ፍጡር በማለት ተወገዘ የሚለውን ስለሰሙት ቀደም ብለው ያ ነገር ነው መጀመሪያ የሚያቃጭልባቸው። ይሄ መሆን የለበትም። ማዳመጥ፣ መስማት፣ እንዴት ነው የአባቶቻችን ሃይማኖት በምን ምክንያት ነው እንዲህ የሚባለው የሚለውን ካላጠና ነው በስተቀር ሁልጊዜ ስንደናበር እንኖራለን። ካጠናን ካወቅን ደግሞ ግልጽ ነገር ነው። አለበለዛ ሃይማኖቱን ተዋህዶ ነው አለማለት ነው። ፍጡርና ፈጣሪ ተዋሃደ ማንል ከሆነ ፍጡር ፈጣሪን፣ ፈጣሪ ፍጡርን ተዋህዶ ሳይጠፋፉ ከዚህ በፊት ምሳሌውን ለመግለጽ አባቶች ባስቀመጡት እንደ ነፍስና እንደ ስጋ፣ ነፍስና ስጋ ሳይጠፋፉ ነው በተዋህዶ አብረው የሚኖሩት አንድ አካል ሆኖ ማለት ነው። ስለዚህም አምላክ ወይንም መለኮት ስጋን ሳይለውጠው፣ ስጋን ሳይመጠው፣ ስጋን ከአምላክ ከግዙፍነቱ ሳይለቀው ሳይለውጠው ተዋሃደ ነው። በዚህ በኩል የተወለደ እንጂ ያልተፈጠረ እንላለን። እንደገና ያ የተዋሃደው ስጋ ደግሞ ፍጡር ነው። ስለዚህ ያንን ስጋ ፈጥሮ ስለተዋሃደ ደግሞ በዚህ ደግሞ የተፈጠረ ፍጡር ነው እንለዋለን። ስለዚህ ሁለቱን አዋህደን ሃይማኖቱን ምን እንለዋለን? ተዋህዶ። አለበለዛ ተዋህዶ ባዶ ይሆናላ።
ልብ አድርጉት። ምናልባት ይሄ ወደ ተራ ፍጡር ይወስድብናል የሚል ስጋት ስላለ ነው ይሄ ሁሉም የሚሆነው ማለት ነው። በመሰረቱ ተምረን በሚገባ ተረድተን ይሄ ይባላል ይሄ አይባልም ማለት የምንችለው መጀመሪያ ከተረዳን በኋላ ነው። ሳንረዳ ምንም ነገር ሳናውቅ ግን ይሄ እንዴት እንዲህ ይባላል ብለን ከተነሳን ይሄ ኋላ ማፈሪያ ይሆናል። እና ስለዚህ በተቻለ መጠን ትኩረት ሰጥተን እንመለከታለን። ዛሬ ለሶስተኛ ጊዜ ነው የምንመለከተው እና ይሄ ካልታመነና በዚህ መልኩ ካላመን ክርስቶስን ፍጹም አምላክ ፍጹም ምንድን ነው የምንለው? በጣም የሚገርም ይሄ ነዋ። ልብ አድርጉ። ክርስቶስን ፍጹም አምላክ አልነው፣ እንደገና ደግሞ ፍጹም ሰው። ስለዚህ ይሄ እኮ ሁለት ተቃራኒ ነገር ነው በአንድነት ያለው፣ ፈራሽና የማይፈርስ፣ የሚሞትና የማይሞት። በዚህ ምክንያት ፍጹም ሰው ነው፣ ፍጹም አምላክ ነው ብለን ነው የምናምነው። እንዲህ እስከሆነ ድረስ ፍጹም ሰው ነው በተባለበት ባህሪው ፍጡር ነው። እንዲህ ካልሆነ በስተቀርማ እንደ አብ እንደ ወልድ ማነው እንደ አብ እንደ መንፈስ ቅዱስ ካደረግነው እኮ ይሄ አውጣኪ ትምህርት ነው የሚሆነው። ልብ አድርጉት። እና አንዳንድ ጊዜም ያለ ግንዛቤ ጉድለት በእኛም ቤተ ክርስቲያን እየተባለም ነው ሲባልም እየሰማሁት ነው እያየሁት ነው የሚሉም አሉ። ምክንያቱም የአርዮስ ይሆንብናል ከማለት የተነሳ ከስጋት የተነሳ እሱ የሰራውን ስራ እየካዱት መጡ ማለት ነው። ሰው የሆነበት ዋናው ምክንያቱ ምንድን ነው? ለምን ሰው ሆነ? እንዴት አድርጎ አዳነን? ይሄ ነው እኮ የሚመጣው። እንዴት አድርጎ ነው? ከየት ነው የሚጀምረው? እኛን ለማዳን ስንል ከጽንስ አይደል እንደሚጀምረው? እንዴ ከሳይጸነስ ሰው ሆነ ማለት አንችልም። ያን ጽንስ ሳይፈጥረው ያንን ጽንስ ሳያዘጋጅ ሰው ሆነ ማለት አንችልም። በሰው በኩል የመጣውን አንዱንም ነገር ሳያጎል ነው የመጣው። በዚህ ምክንያት ፍጹም ሰው እንላለን። ጽንሱ በእናቱ ማህፀን ወይንም በእመቤታችን ማህፀን 9 ወር ከ5 ቀን እንደ ማንኛውም ቆየ ማለት ነው። ሲወለድ ማህተመ ድንግልናዋን ሳይለውጥ ተወለደ ማለት ነው። እንደገና ምለቱን ተወልጄ ልደግ አላለም። ቀስ በቀስ ጡት እየጠባ አደገ ማለት ነው። አሁን አደገ፣ ለመለኮት አይስማማውም። ለተዋህደው ስጋ ግን ባህሪው ነው። ልብ አድርጉት። እና መለኮት በሰማይ በምድር የመላ ስለሆነ በመለኮቱ አደገ አይባልም። በመለኮቱ ተወለደ እንዳላል ነው ማለት ነው። ስለዚህ በስጋ ነው ያደገውም፣ በስጋ ነው የተወለደውም። ከዛ በኋላ መራብ፣ መጠማት፣ መድከም፣ መታመም ብሎስ ደግሞ መጨረሻ ምን ይሆናል? መሞት። የሚገርመው ነገር አማለደ ማለደ የከበዳቸው ሰዎች ሞተ ንሳ እንዴት ሊሉት ነው? ከማማለድ እና ከመሞት የትኛው ነው የሚከብደው? የቱ ነው የሚከብደው? ልብ አድርጉት። እንግዲህ ይህን ቃለ መገንዘብ ካልሆነ በስተቀር አማለደ እንዴት ይባላል? ኢየሱስ እና እንዴት ይባል? ስለዚህ ይሄ በፍጹም እንደውም አንዳንዶቹ ማወቅን አሉና ይሄ መከፋፈል ነው አለ። መከፋፈልም አይደለም። አማለደም ይባላል፣ ተማለደም ይባላል። ሁሉም የሱ ነው። ለምን? ፍጹም አምላክ ፍጹም ሰው ብለነዋልና። ይህንን ካልካድን በስተቀር ምልጃውም ትክክል ነው። በኢየሱስ አማላጅነት ነው ዓለም የዳነው። ይሄ ትክክል የተሰራ ስራ ነው። እኛ ዛሬ ካለመገንዘባችን ካለማወቃችን ተነስተን እንዴት ክርስቶስ አማላጅ ይባላል? መጀመሪያ መጽሐፉን ማየት፣ መጀመሪያ መማር፣ ከኛ በፊት የነበሩት አባቶች እንዴት እንዳመኑ፣ ምን ጽፎ እንዳኖሩ ያንን ማየት ይቀድማል። ከዛም በኋላ ያንን ከተረዳን በኋላ ነው። አለበለዛማ ልብ አድርጉት፣ በስሜት ተነሳስቶ ከፈለው፣ ሁለት ሁለት ባህሪ አደረገ እንደ ንስጥሮስ ምናምን የሚለው ሁሉ ንስጥሮስ እንዴት እንደከፈለ መጀመሪያ ማወቅ። ሌሎችም አሉ። አሁን ለምሳሌ ከንስጥሮስ ሸሸን ብለው ወደ አውጣኪ የሚሄዱ አሉ። ልብ አድርጉት። አውጣኪ የሚባል የአንድ ደብር አስተዳዳሪ፣ የአንድ ገዳም አበምኔት እንደነበረ ነው ታሪኩ የሚጠቅሰው። እና በዘመኑ ማን ተነሳ? ንስጥሮስ ተነሳ ማለት ነው። ይሄንን ስናውቅ ነው መጀመሪያ መረዳት ከቻልን ነው። እና እንዲሁ እንደኛ ለካ እሱ ዝም ብሎ ያንን የተዋህዶን ጉዳይ አልተረዳምና እኔ ተዋህዶ ነኝ እኔ ኦርቶዶክስ ነኝ ብሎ ይኖራል። አሁን በሱ ዘመን ማን ይነሳል? ንስጥሮስ ተነሳ ማለት ነው። ንስጥሮስ ምንድን ነው የሚለው? እመቤታችን የወለደችውን ተራ ሰው ነው። በዛ ተራ ሰው ላይ ክርስቶስ መጥቶ አደረበት ወይንም የእግዚአብሔር ልጅ መጥቶ አደረበት ነው የሚለው። ይህንን ልብ ብላችሁ ያዙት እና በዚህ ምክንያት ንስጥሮስ ሁለት አካል ሁለት ባህሪ ነው የሚለው ማለት ነው። እንግዲህ ምክንያቱም የማርያም ልጅ ለአብ ልጅ ማህደር ነው የሆነው፣ ተሸካሚ ነው የሆነው። ከአብ የአብ ልጅ መጥቶ በዮርዳኖስ ሲገናኙ በማርያም ልጅ አደረ ነው የሚለው። ይሄንን ለማውገዝ አባቶች ተሰበሰቡ ማለት ነው። እንግዲህ እርሱም በዘመኑ ይሄ አውጣኪ የሚባለው መነኩሴ የለም እንዲህ አይባልም አለ እና ክርስቶስ አንድ ብቻ ነው አለ። እንዲህ እያለ ብዙ ጊዜ ተወገዘ። አንድ ጊዜ ብቻም አይደለም የተወገዘው፣ ወላዋይ ስለሆነ ማለት እንዲህ ነው። አንድን ሃይማኖት ሳንረዳ መወላወል ጥሩ አይደለም። ወላዋይ ነበረ። አንድ ጊዜ ሲጠይቁት እንዴት ነው ሃይማኖት ሲባል እንደ ቅዱሳን አባቶቻችን ሃይማኖት ነው ይላል። በሌላ ጊዜ የሚናገረው ደግሞ ሌላ ጉዳይ ነው። በዚህ ምክንያት በተደጋጋሚ ተወግዟል። ምንድን ነው የሚለው እሱ? አንድ አካል አንድ ባህሪ የሚለውን አባባል ይዞ አንድ አካል አንድ ባህሪ ማለት ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ ሆነ ነው የምንለው። ሁለት አካልና ሁለት ባህሪ ይገባቸዋል አይደል? ምንና ምን? ፍጡርና ፈጣሪ ማለት ነው። ሁለት አካል ማለት ይሄ ማለት ነው። የፈጣሪ አካል አለ፣ የፍጡር አካል አለ። ይሄ በተዋህዶ አንድ ሆነ ነው። የፍጡር ባህሪ አለ ወይንም የስጋ ባህሪ አለ፣ የመለኮት ባህሪ አለ። ይሄ ሁለት የነበረው አንድ ሆነ ነው። በዚህ መሰረት አንዱ አንዱን ሳያጠፋ በተዋህዶ አለ ነው የምንለው። ይሄ እንግዲህ ልብ አድርጉት፣ ነፍሳችን በውስጣችን እንዳለች ጠፍታለች፣ አልጠፋችም? አልጠፋችም አለች አይደል? ስጋ ዋጣት አልዋጣትም። እንደዚህ ማለት ነው እንግዲህ በዚህ መሰረት ነው እንጂ እርሱ ምን አለ? መለኮት ስጋን ዋጠው ማለት መጠጠው፣ አሁን ያለው አካለ መለኮት ነው ብሎ አለ። እንዲህ ከሆነ ነገር ሁሉ ከንቱ ሆነ ማለት ነው። ልብ አድርጉት። እንደ ንስጥሮስ አባባል አምላክ ብቻ ወይንም ደግሞ መለኮት ብቻ ነው ካለ መታየት ይኖራል? አይታይም፣ አይዳሰስም፣ መታመሙም የለም፣ ደም ማፍሰስም የለም። ይሄ ሁሉ ዜሮ ሆነ ማለት ነው። ተመልከት፣ ይሄ ሁሉ ወደቀ ማለት ነው። ስለዚህ ዛሬም ደግሞ እንዲህ የሚሉ ጉደኞች አሉ፣ የኛዎቹ ማለት ነው። ስለዚህ አንድ አካል አንድ ባህሪ በምንልበት ጊዜ ከንስጥሮስ ለመዳን ማለት ነው። ንስጥሮስ ሁለት አካል ሁለት ባህሪ ስላለ ማለት ነው። የለም ተዋህዷልና ሁለቱ በተዋህዶ፣ ልብ አድርጉት፣ አንድ የሚሆኑት በተዋህዶ ነው። ልብ አድርጉት፣ ሁለቱን አንድ የሚያደርግ ተዋህዶ ነው። በተዋህዶ አንድ አካል አንድ ባህሪ ይባላል እንጂ ክርስቶስ ሁለት አካል ሁለት ባህሪ አይባልም። እንደማን? እንደ ንስጥሮስ። ተግባባን? እንደ ንስጥሮስ ሁለት አካል ሁለት ባህሪ አይባልም። አካለ መለኮትና አካለ ስጋ፣ ባህሪ መለኮትና ባህሪ ስጋ በተዋህዶ አንድ አካል ሆናል። ስለዚህ ክርስቶስ አንድ አካል አንድ ባህሪ ነው እንላለን ማለት ነው። ይሄ ከንስጥሮስ ለመሻሽ ወይንም የንስጥሮስን ትምህርት ለማውገዝ ማለት ነው። የአውጣኪ ትምህርት ደግሞ የሚወገዘው በአጠቃላይ አስፈላጊ ያልሆነ ነው ማለት ነው። ምክንያቱም ስጋ ጠፍቷል ነው የሚለው እሱ። ስጋ ጠፍቷል፣ መለኮት ዋጠው ብሎ ነው የሚናገረው። ይሄ ዝም ብሎ የቃዠ ነው። እና ስለዚህ በሌላ መልኩም ደግሞ ልብ አድርጉት። እንዲህ ነው እንግዲህ ዝም ብለን ተከናብነን አሁን እንግዲህ የአንድ ገዳም አስተዳዳሪ ሆኖ የአንድ ገዳም አበምኔት ሆኖ ሳለ እንዲህ አይነት ሲናገር በዓለም የኛዎቹም አሉ እንዲሁ ይናገሩታል። ከዚህም የተነሳ ነው እንግዲህ ምስጢረ ሥጋዌን ለመግለጽ የተቀመጡትን አረፍተ ነገሮችን መሰረዝ፣ መፋቅ፣ ይሄ የመጣ ሁሉ ምንድን ነው? ለምን ያሳንስብናል ነው። ይሄ ሊያሳንሰው አይችልም በፍጹም ካመን ነው ማለት ነው። እንግዲህ ወደ ዛሬው እንሄዳለን። የዛሬ ርዕስ ደግሞ ምንድን ነው እሱ? ልብ አድርጉት። ከዚህ በፊት እንግዲህ ፍጡር ፈጣሪ የተባለበትን ምክንያት ሰምተናልና አሁን ደግሞ አንድ አባት ምንድን ነው የሚለው? ይሄ በዘመኑ ሁሉ ሲነገር ነው። በእኛ ዘመን ብቻ ነው ተዳፍኖ እንዳይነገር ሌላ ሌላ ብቻ ቅዱሳን እንዲህ ናቸው፣ ቅዱሳን በዚህ ወጡ፣ ቅዱሳን በዚህ ወረዱ፣ እንዲህ ተደረገ። ይሄ ነው። መሰረት ሳይኖርህ ስለ ቅዱሳን ልትማር አትችልም። መጀመሪያ ሃይማኖቱ ይኑርህ። ያዳንህን ጌታ እወቀው። ሃይማኖት ትክክለኛ ይሁን። ሃይማኖት መሰረት ነው ብለዋል እነ ሊቀ እነ ዮሐንስ አፈወርቅና መሰረት ሳትጥል ቤት ትሰራለህ? ይሰራል ቤት መሰረት ሳይኖር? ሃይማኖት መሰረት ነው። ወመሰረቱ ይህ ኢየሱስ ክርስቶስ አለ ቅዱስ ጳውሎስ። መሰረቱ ኢየሱስ ክርስቶስ ነው ብሏል። በዛ ላይ የሚመሰረት ሁሉ በጥንቃቄ ይመስረት ወይንም በጥንቃቄ ይገንባ ነው ያለው።
ይህንን በቆሮንቶስ መልእክቱ ስትመለከቱት እኔ መሰረት ጥያለሁ፣ መሰረቱም ኢየሱስ ክርስቶስ ነው፣ በዚህ ላይ የሚያንጽ ሁሉ ይጠንቀቃል። ምን ማለት ነው ይሄ? ስለ ክርስቶስ አስተምሯል። እሱ መጀመሪያ እኔ ባስተማርኩት ትምህርት ላይ ህዝቡን ገንቡት፣ ስትገነቡ ደግሞ ጥንቃቄ አድርጉ፣ ሌላ መሰረት የሚያኖር አይምጣ አለ። መሰረቱ ኢየሱስ ነው። ከኢየሱስ ውጪ ሌላ መሰረት የሚመሰርት አይኖር ነው የተባለ። ያ ከዛም በኋላ ነው ስለ ሌሎቹ መማር፣ ስለ ስርዓትም መማር፣ ሌላ ሌላን ሁሉ መማር የሚገባን እንደው ተገቢ ነው እንኳን ቢባል ከዚህ በኋላ እንጂ ከዚህ የሚቀድምብን ትምህርት የለም። ይህን አዳፍነው አስቀሩት። አሁን ደግሞ ሲነገር እግዚአብሔር የከፈተላቸው፣ እግዚአብሔር የፈቀደላቸው፣ መቼም ጥንቱንም ቢሆን እግዚአብሔር የፈቀደለት ነው ወደ እግዚአብሔር መምጣት የሚችለው። አባቴ ከሳበው በስተቀር ወደ እኔ መምጣት የሚችል የለም አለ ኢየሱስ ሲያስተምር። አባቴ ከሳበው በስተቀር። እሱ በቸርነቱ ይሳበን። ወደ ኋላ የሚጎትተን ብዙ ነገር አለ። ያ ማለት ቃሉን እንዳይሰሙ፣ ቃሉን ተቀብለው ከበረከት ባለቤት እንዳይገናኙ የሚያደርጉ ርኩሳን መናፍስት ስላሉ ማለት ነው። አባቴ ከሳበ በስተቀር ወደ እኔ ሊመጣ የሚችል የለም ብሏል። ስለዚህ ቃሉን እንድንሰማና በቃሉ እንድንኖር መጀመሪያ መማር ይኖርብናልና፣ ስለዚህ በዚህ ዙሪያ ላይ አተኩረን የምንማርበት እዚህ ያላችሁ ብቻ ሳይሆን በዓለም ዙሪያ ያለው ሁሉ ትኩረት እየሰጠው ነው ያለው ነገሩን ማለት ነው። የሚሳደብም አለ፣ የሚያመሰግንም አለ። ይሄ እንግዲህ ያለ ነው። ዓለም እንዲህ አይደል? ውጥንቅጥ አይደለም። የሚሳደቡትም ይሳደቡ፣ እግዚአብሔር ግን ትዕግስቱን ይስጣቸው። አዎ፣ ይሄንን የሚያውቁበትን አእምሮ ይስጣቸው። ለገለጸላቸው ደግሞ እግዚአብሔር በልቡና ያሳድርላቸው። ማንንን ለማሰናከል አልተነሳንም። እንደውም ጌታ ሲያስተምር ዮሐንስ በእስር ቤት ሳለ ደቀ መዛሙርቱ ሲያስቸግሩት ሄዳችሁ ጠይቁት፣ ትመጣለህ ብለን የምንጠብቅህ አንተን ነው ወይስ ሌላ ብላችሁ ጠይቁት ብሎ ላካቸው። ሄዱና ዮሐንስ ልኮናል፣ ልንጠይቅ መጥተናል፣ ትመጣለህ ተብለህ የምትጠበቀው አንተ ነህ ወይስ ሌላ አሉት። በዛን ሰዓት ዕውራንን አበራ፣ ድውያንን ፈወሰ፣ አጋንንት አወጣ፣ ሙታንን አስነሳ። ሄዳችሁ ያያችሁትን ለዮሐንስ ንገሩት አላቸው። ከዚህ በኋላ ብፁዕ ዘኢተዐቅፈ ብየ አለ። በእኔ የማይሰናከል ብፁዕ ነው አለ። በእኔ ምንም አይሆን የማይሰናከል። ኢየሱስ ክርስቶስ በአግባቡ ካወቅንበት ከዲያብሎስ መሰናክል ሊያድነን፣ ከዲያብሎስ መሰናክል ሊያወጣን የመጣ ጌታ ነው። በአግባቡ ካልተማርነው ደግሞ እሱ ራሱ ምን ይሆናል? እንደገና መሰናክል ይሆናል። ባርጉት። ምክንያቱም ተነግሯል። በ40 ቀኑም ይሄ ልጅሽ አላት ስምዖን፣ ይሄ ልጅሽ ከእስራኤል ወገን ለውድቀታቸውም ለትንሣኤያቸውም ምልክት ሆኖ የተቀመጠ ነው ያለው። የማይቀር ነገር ነው። ግማሹ ይወድቅበታል፣ ግማሹ ይነሳበታል። ለዚህም ነው እሱ በእኔ የማይሰናከል አለ፣ በአግባቡ ከተማርን። ምክንያቱም በወንጌል ውስጥ ብዙ ይህንን ካላወቅንና ይህንን የተዋህዶን ነገር በሚገባ ካላወቅን ወደ ወንጌል ስንሄድ ብዙ የምንቸገርባቸው ቃላት ይኖራል። ብዙ የምንቸገርባት ትርጉም የምናጣለት ይኖራል። እንዲህ ተምረን ከሄድን ግን ወንጌሉ በአግባቡ ይገባናል ማለት ነው። አባቶች ወንጌል ያለውን ስላብራሩት ማለት ነው። እና ስለዚህ ዛሬ እንግዲህ በዚህ ትኩረት እናደርጋለን። የዛሬ ርዕሳችን ምንድን ነው የሚሆነው? ልብ አድርግ እንግዲህ፣ እርሱ ፍጡር እንደተባለ ብትሰማ፣ አንተም አንቺም በዓለም ያላችሁ ሁሉ ብትሰሙ እንደ አርዮስ አነጋገር አይምሰልህ። የአርዮስን ለይታችሁ አውቃችሁታል? ይሄን ካወቅን ክርስቶስ በስጋ ፍጡር ነው ማለት አያስደነግጠንም። ልብ አድርጉት። ክርስቶስ በስጋ ፍጡር የተባለበትንና አርዮስ የተወገዘበትን ለይተን ካወቅነው የቤተ ክርስቲያኒቷን ትምህርት በአግባቡ ይዘናል ማለት ነው። ይሄን ለይተን ካላወቅን ገና ፍጡር ብለሃልና አንተ አርዮስ ነህ የሚለውን ስድብ ፈርተን ከሃይማኖት የምናፈገፍግ ከሆነ በገሃነም እንወድቃለን። ይህንን ነው ማሰብ የሚገባን። ስለዚህ እኛ በስጋ ፍጡር ነው ነው አይደለም? አባቶች ያሉት በስጋ ፍጡር ነው ነው አይደል? አርዮስ እሳ ምንድን ነው ያለው? ምንድን ነው የሚለው አርዮስ? ምንም ልብ አድርጉት እንግዲህ እዚህ ያላችሁት እንኳን በአግባቡ አላዛችሁትም ማለት ነው። ምክንያቱም ለ3 ቀናት ነው፣ አሁን ከዛሬ ጋር 3 ቀናችን ነው ይህን ነገር ስንማር ማለት ነው። እና አርዮስ እንዴት ነው ፍጡር ያለው? ልብ አድርጉት። ይህንን አስተውሉ። እችን ሰዓት እንኳን ተጠቀሙ፣ ሌላው ቢቀር። አርዮስ በባህርየ መለኮቱ ፍጡር ነው ነው የሚለው።
በባህሬ መለኮት፣ በስጋ አይደለም። በባህሬ መለኮት። ባህሬ መለኮት ማለትና ባህሬ ስጋ ማለት የተለያዩ ነገሮች ናቸው። ተግባባን? ስጋ የምንለው በኋላ የተዋሃደው ነው፣ ፈጥሮ የተዋሃደውን ነው። ባህሬ መለኮት የሚለው ይሄ ዘመን የማይቆጠርለት ያ ማለት ነው። አርዮስ ፍጡር ነው ያለው በዳህራዊ ልደቱ እንዳልሆነ ተነጋግረናል ከዚህ በፊት። በመቼ ነው? በቀዳማዊ ልደቱ ማለት ነው። ቅድመ ዓለም ማለት ነው። ቅድመ ዓለም በባህሪ መለኮቱ ፍጡር ነው ብሎ ነው የተነሳው። ይህን ለይተን እንወቅ። ይህን ለይተን ካወቅን በስጋ ፍጡር ነው የሚለው ከአርዮስ ጋር ስለማይገናኝ ምንም ያደናገረን ነገር አይኖርም ማለት ነው። ይሄን ለይተን ካላወቅን ስንደናገር እንኖራለን ማለት ነው። ስለዚህ አርዮስ በባህሪ መለኮቱ ፍጡር ነው። ቅድመ ዓለም ዓለምን ከመፍጠሩ በፊት እግዚአብሔር አብ እግዚአብሔር ወልድን ፈጥሮ በሱ ዓለምን ፈጠረ ባይ ነው አርዮስ። ተግባባን? የእሱ ተከታዮች እነማን ናቸው ዛሬ? Jehovah Witness ኦች። አዎ፣ እነሱ በእግዚአብሔር ወልድ አያምኑ የአርዮስ ተከታዮች ስለሆኑ። አሁን ያው ስሙን ለውጦ ጆባ የሚለው የእግዚአብሔር ስም ነው፣ በሱ ተጠቀሙ እንጂ ትክክለኛ ስም መጀመሪያ መምህራቸውም አርዮስ ነው። አርዮስም ብቻ ከሱ በፊትም ነበሩ። ታሪኩ አሁን እየተጎተተ ሲመጣ ከሱ በፊትም ነበሩ እንዲህ የአርዮስን ትምህርት የሚያቀነቅኑ እና መጀመሪያ አርዮስ ስለተወገዘበት ነው የአርዮስ ትምህርት። እነሱም የአርዮስ ተከታዮች ናቸው። የወልድን አምላክነት አይቀበሉም። ወልድ ፍጡር ነው የሚሉት። ልብ አድርጉት። እኛ ግን እያለን ያልነው ነው። ልብ አድርጉት። ከድንግል ማርያም ስጋን ፈጥሮ ስለተዋሃደ በዛ ስጋ ምክንያት ክርስቶስ በስጋ ምንድን ነው? ፍጡር ነው። በስጋ ፍጡር ነው ነው የምንለው ማለት ነው። ስለዚህ ፍጡርና ፈጣሪ ተዋሃደ ብለን ነው የምናምነው። በዚህ ምክንያት ሃይማኖታችን ምን ሆነ? ተዋህዶ። አለበለዚያ ባዶ ነገር ተዋህዶ ልትል አትችልም። አንድን ነገር ብቻውን ይዘህ ተዋህዶ ልትል አትችልም። መለኮትን ብቻ ይዘህ ተዋህዶ ልትል አትችልም። ስጋን ብቻ ይዘህ ተዋህዶ ልትል አትችልም። እና ስለዚህ አይምሰልህ ይላል። አንድ አባት ነው ይሄንን ያለውና የት ነው ይሄ እንደሚገኝ ከአባቶች እንማራለን። እነሱም በዘመናቸው እንዲህ እየተከላከሉ ነው። እንዴ ይሄማ እንደ አርዮስ ሊሆን አይደለም እንዴ ይሄማ እንደ አርዮስ አባባል አይደለም እንዴ የሚሉ ሰዎች ስላሉ ነው። አይምሰልህ አለው አባቱ ተነስቶ። እሺ ንባቡ ይቀጥልልን። ምን ይላል? አንብቡላችሁ። እርሱ ፍጡር እንደተባለ ብትሰማ ርጉም አርዮስ ፍጡር ነው ብሎ እንደተናገረው ይህ አነጋገር፣ የትኛው አነጋገር? ፍጡር ነው የሚለው አነጋገር ማለት ነው። ይህ አነጋገር እግዚአብሔር ቃልን እንደፈጠረው የተነገረ ነው ብለህ አታስብ። ፍጡር ነው የሚለው እግዚአብሔር ቃልን አይመለከትም። ተግባባን? እግዚአብሔር ቃል የምንለው በባህረ መለኮት ማለት ነው። ወይንም ወልድ በባህረ መለኮቱ እግዚአብሔር ቃል ነው የሚባለው። እግዚአብሔር ቃልን አይመለከትም። ይሄ ባደርግ በኋላ የተፈጠረውን ስጋ ነው እኛ እየተወያየን ያለ ነው። ወይንም ሃይማኖቱ ፍጡር ነው የሚለው እንጂ ይሄ ፍጡር አይባልም። እና አታስብ። እሺ፣ ከዛስ ምን ሆናቸው ታዲያ? ስጋን ስለተዋሃደው ሰው ሆነ ተብሎ ይነገራል እንጂ ምኑ አሁን ከላይ እንግዲህ ፍጡር የሚባለው ሰው ሆነ ተብሎ ይነገራል። ፍጡርን ሰው ላይ ትተረጉመዋለህ እንጂ መለኮት ላይ አትተረጉመውም። እግዚአብሔር ቃል ፍጡር አይባልም። ተግባባን? አሁን ግልጽ ነው እየተነጋገርን ያለ ነው። በቃ እንደሱ ከሆነ እግዚአብሔር ቃል ፍጡር አይባልም። ስለዚህ ፍጡር የተባለው ሰው በመሆኑ ነው። ሰው ላይ ነው የሚተረጎመውና ይነገራል እንጂ። ቀጥሎስ ከንጽሕት ድንግል ማርያም ልዋሃደው ስጋን የፈጠረ እርሱ ነው። እርሱ እግዚአብሔር ቃል ማለት ነው። ልብ አድርግ። እግዚአብሔር ቃል በማኅፀነ ማርያም ያደረው እግዚአብሔር ቃል ምን አደረገ? ከስጋዋ ስጋ ከነፍስ ነፍስን ፈጥሮ ተዋሃደ። በዚህ ምክንያት ክርስቶስ ምን ይባላል? ፍጡር ባድርግ በስጋ በኩል ፍጡር ይባላል ማለት ነው። ይኸው ሃይማኖተ አበው ነው። እዩት። መጽሐፉም ካላችሁ እዚህም ካለ ግዙ አለ መጽሐፍ እዩት። ሃይማኖታችሁን ከኛ በፊት የነበሩት ዝም ብለን እምኀበ አልቦ አምጥተን አይደለም የምናወራ። እምኀበ አልቦ አይደለም። ዝም ሃይማኖቱ ከአባቶች ሲወርድ የመጣ ነው እና ሃይማኖተ አበው ምንድን ነው እሱ? ዘቴዎዶሲዎስ ምዕራፍ 83 ቁጥር 14። እሺ በጣም ጥሩ። ቀጥሎ ያለውስ ደግሞ ልብ አድርጉት፣ እያስተዋላችሁ ትምህርተ ጥቅሱን ታዩታላችሁ አይደል? እዩ፣ ትምህርተ ጥቅሱ ካለ እኔ የጻፍኩ እንትን ያልኩት ነገር አይደለም ማለት ነው። ከመጽሐፍ መወሰዱን ነው የሚያሳየው። እርሱ አለ፣ እርሱ የእግዚአብሔር ልጅ፣ የእግዚአብሔር ልጅ ማን ነው? ኢየሱስ ክርስቶስ አይደል? ልብ አድርግ እንግዲህ፣ እርሱ የእግዚአብሔር ልጅ አለ፣ እግዚአብሔር ፈጠረኝ ካለ እንኪያስ ለምን አምላክ ይባላል ቢሉ፣ ልብ አድርግ፣ ወለደኝ ማለቱ የእግዚአብሔር ልጅ ስለመሆኑ፣ እሺ፣ ፈጠረኝ ማለቱም ሰው ስለመሆኑ ይተረጎማል። ልብ አድርግ፣ ሁለቱም ለኢየሱስ ተሰጥቶ ማለት ነው። ፈጠረኝ ማለቱ ሰው ስለመሆኑ ነው። ወለደኝ ማለቱ የእግዚአብሔር ልጅ በመሆኑ ነው። የተወለደ እንጂ ያውላችሁ ይሄ ማለት ነው። በባህሪ መለኮቱ ከአብ ተወለደ እንጂ ተፈጠረ አይባልም። በባህሪ ስጋ ደግሞ ከእመቤታችን ስጋን ፈጥሮ ስለተወለደ በዚህ ምክንያት በስጋ ፍጡር ነው እና ምን አለ? እርሱ የእግዚአብሔር ልጅ አለ። እርሱ የእግዚአብሔር ልጅ፣ እግዚአብሔር ፈጠረኝ ካለ፣ እሱ ራሱ እኮ ነው ያለው። እግዚአብሔር ፈጠረኝ ካለ፣ ይሄ የሶሎሞን መጽሐፍ ነው። ልብ አድርጉ። ከዚህ በፊት ተነጋግረናል። ይሄ የት ነው የሚገኘው ቢባል ሊቁ ከዛ ወስዶ ነው እንጂ ሌላ ቦታ አናገኝም። እግዚአብሔር ፈጠረኝ ካለ፣ እሱ ራሱ ኢየሱስ እግዚአብሔር ፈጠረኝ ካለ እንኪያ ለምን አምላክ ይባላል? ጥሩ ጥያቄ ነው። ጥሩ ጥያቄ ነው። ራሱ ጠይቆ ራሱ ይመልስ። ለምንድን ነው አምላክ የሚባለው? ለምን አምላክ ይባላል ቢሉ አለ፣ ወለደኝም ፈጠረኝም እዛው ላይ ነው። በምሳሌ 8 ላይ ነው የሚገኘው። ሁለቱም ወለደኝም ይላል ፈጠረኝም ይላል እዛው ላይ። ስለዚህ ለምን ይባላል ቢሉ ወለደኝ ማለቱ የእግዚአብሔር ልጅ ስለመሆኑ፣ ፈጠረኝ ማለቱ ሰው ስለመሆኑ ይተረጎማል። የት ላይ ነው የሚገኘው? ይሄ ማን ነው ይሄን ያለው? ሃይማኖተ አበው ዘባስልዮስ 32 ቁጥር 18። እሺ ልብ አድርጉት እንግዲህ። አሁን እንዲህ በዚህ መልኩ ካየን ከዚህ በኋላ ከወንጌልም ይሁን ከሌላም ቢመጣ እና ምስጢረ ሥጋዌን ለመግለጽ የሚመጣው ንባብ ግራ ሊያጋባን አይችልም። በአግባቡ እንረዳዋለን፣ በአግባቡ እንተረጉማለን። ልክ አባቶች ከዚህ በፊት ልብ አድርጉ፣ ወለደኝንም ቦታ ሰጥተው ተረጎሙት። ወለደኝን ለመለኮቱ ሰጥተው ተረጎሙት። ፈጠረኝን ለስጋ ሰጥተው ተረጎሙት። እንዲህ አድርጎ ነው የሚቀመጠው ማለት ነው። እኛም እንዲህ አይነት ንባብ ቢገጥመን በዚህ መልኩ ነው የምንሄደው ማለት ነው። ለመለኮቱ የሚገባውን ለመለኮቱ እንናገራለን፣ ለስጋ የሚገባውን ለስጋ እንናገራለን። ስለዚህ በአንድ በኢየሱስ ክርስቶስ ላይ እንዲህ አይነት አነጋገር ነው የሚኖረን ማለት ነው። በስጋ እንዲህ ሆነ፣ በመለኮት እንዲህ አደረገ፣ በስጋ እንዲህ አደረገ። ይህም የማይገባቸው አለ። በስጋ ማለት ስጋ ማለት ነው የሚሆነው። ይህንን መላልሼን ተናግሬያለሁ፣ አጥኑ ብያቸዋለሁ። በስጋ ካልኩኝ መለኮት በስጋ ማለት ነው የሚሆነው። በመለኮት ካልኩኝ ስጋ በመለኮት ማለት ነው የሚሆነው። በ እስከተጫነበት ድረስ እንደ ንስጥሮስ አይከፋፍለውም። በ ተጭኖበታልና። ሌላው አብሮ የሚሄደው እንደ ነው። ከዚህ ተነጋግረናል። እንደ ሰውነቱ እንደ አምላክነቱ፣ እንደ ሰውነቱ ተኛ፣ እንደ አምላክነቱ ደግሞ ባህርን ገሰጸው፣ ጸጥ በይ አላት። አይደል እንዴ? በወንጌል አይደል? ተመልከት። ያ ማለት እንደና በ ካለ አይከፋፍለውም። በምስጢረ ሥጋዌ ላይ እነኝህን ሁለት ነው የምንጠቀማቸው ማለት ነው። እና የሚቀጥለው ንባብ አውጣልን። ምንድን ነው? በጣም ጥሩ። ይሄንን እናንተ ናችሁ የምትተረጉሙት። እስካሁን ድረስ መንገዱን አሳይቻችኋለሁኝ። መንገዱን ካያችሁ ለዚህ ቦታ ትሰጣላችሁ ማለት ነው። ምንድን ነው የሚለው? ኢየሱስም ቀረበና እንዲህ ብሎ ተናገራቸው። ምን አላቸው? ስልጣን ሁሉ ምን አለ? በሰማይና በምድር ተሰጠኝ። መቼ? ልብ አድርጉት። ማን ነው ይህንን ያለ? ኢየሱስ ነው አይደል? እሺ፣ እናንተ እስከምታውቁት ድረስ ኢየሱስ በባሕርየ መለኮቱ ከአብ ከመንፈስ ቅዱስ ጋር አንድ ነው አይደል? አንድ እስከሆነ ድረስ ሰጭ ነው ተቀባይ?
አሁን በባሕርየ መለኮቱ እያልኩኝ ነው። ይሄ እኮ ነው። ይህን ሳናጠና ቀርተን እኮ ግራ የተጋባ ነው። ልብ አድርጉ። ዓለም ግራ የተጋባ፣ በአጠቃላይ ሁላችንም ግራ የተጋባ ነው። ይህን በአግባቡ ወልድ ወይንም ኢየሱስ ክርስቶስ እያልኩኝ ነው ያልኩት። በባሕርየ መለኮቱ ከአብ ከመንፈስ ቅዱስ ጋር አንድ ነው። ተግባባን? በዚህ አሁን በምናገረው በዚህ ሰጭ ነው ተቀባይ? ሰጭ ነው አይደል? ምክንያቱም መለኮት ሰጭ እንጂ ተቀባይ አይደለም። ተግባባን አይደል? አሁን እንግዲህ ኢየሱስ ቀረበና እንዲህ ብሎ ተናገራቸው ይላል። ከትንሣኤ በኋላ ነው ይሄ ነገር ልባቱ የተናገረ ቃሉ የሚገኘው በማቴዎስ ወንጌል። እና ኢየሱስም ቀረበና እንዲህ ብሎ ተናገራቸው። ምን አለ? ስልጣን ሁሉ በሰማይና በምድር ተሰጠኝ አለ አይደል? ምን ማለት ነው ታዲያ ይሄ? አሁን እንግዲህ ሰጭ መኖሩንም እንመለከታለን፣ ተቀባይ መኖሩንም እንመለከታለን። ከንባቡ ንባቡን ስታዩት ተሰጠኝ ካለ የሰጠው አለ፣ የሰጠው አካል አለ ማለት አንድ ስሙ ባይጠራም አካል የሰጠው አካል አለ አይደል? ይታያቸዋል አይደል? ግልጽ ነው አይደል? አሁን ኢየሱስ በዚህ በኩል ምን ሆኖ ተገኘ? በአሁኑ ስናየው ተቀባይ ሆኖ ነው የተገኘ። ምን አለ? ተሰጠኝ አለ። መቼ? በሰማይ ቤትና ቤት ነው። በሰማይም በምድርም ስልጣን ተሰጠኝ አለ። እሺ ማንን ይመለከታል እንግዲህ ይሄ? ይህን ካጠና ነው ስጋን። ያ ስጋ አሁን ነው አምላክ የሆነው ከመቤታችን ከስጋ ስጋ ከነፍስ ነፍስ ፈጥሮ በተዋሃደበት ሰዓት እኮ ነው ይህን ሁሉ ያገኘው። በምድር በሰማይ ስልጣን የተሰጠው ለእሱ ነው። ተግባባን? ስለዚህ በስጋ መደብ በነፍስ መደብ የሚባል ነገር ምናልባት ከዚህ በፊት ተናግሬያለሁ፣ ሰምታችሁ ታውቃላችሁ? እናንተ በስጋ መደብ ቆማችሁ ተናግራችሁ ታውቃላችሁ? እስቲ ማን ነው የሚነግረኝ? በስጋ መደብ ቆሞ እስቲ በስጋ መደብ ቆሞ የሚናገር ሰው አንድም ሰው የለም ማለት ነው። በስጋ መደብ ቆሞ የሚናገርስ? አቤት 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 እግዚኦ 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 የምትሉትም እንኳን ነፍሴ ተጨነቀችብኝ ብላችሁ አታውቁም? የሚለውም ሰው እናንተ ባትሉ ሰምታችሁ አታውቁም? እንዲህ በሉ አሁን ተንጫጩበት። ነፍሴ ተጨነቀችብኝ ብላችሁ አታውቁም? እሺ አሁን በምን መደብ ነው የቆማችሁት? በስጋ ማልከት በስጋ መደብ ቆመ ነፍሴ ተጨነቀችብኝ እንላለን አይደል? ነፍሴ ሆይ እግዚአብሔርን ባርኪ ብላችሁ አታውቁም? እናንተ ባትሉም መጽሐፍ ቅዱሱ ይላል። ነፍሴ ሆይ እግዚአብሔርን ባርኪ እንላለን አይደል? ይሄ ሰውዬው አሁን በምን መደብ ቆሞ ነው? በስጋ መደብ ቆሞ ማለት ነው። ተመልከት። እሺ አሁን ደግሞ እስቲ በነፍስ መደብ ለመቆም ሞክሩ። እስቲ በነፍስ መደብ ምን ትላላችሁ? በነፍስ መደብ ብትቆሙ ይሄ ደካማ ስጋ አይደል? ይሄ ደካማ ስጋ አስቸገረኝ አይደል? አስቸግራችኋል አይደል? ብላችሁ አታውቁም? እንደዚህ ተመልከት። አሁን ለሁለት ተከፈላችሁ እናንተ እንዲህ በማለታችሁ በስጋ መደብ በቆማችሁ ጊዜ ነፍሳችሁ ለብቻ ወጥታ ለብቻ ናት ያለችው። ነፍሴ ተጨነቀች ስትለው እሷ ሌላ ቦታ ነው ያለችው እናንተ ይህን ስትናገሩት፣ ወይንም ደግሞ ይሄ ደካማ ስጋ ይህን ደካማ ስጋ ተሸክሜ በምትሉበት ሰዓት ስጋ ለብቻ ሆኖ ነፍስ ብቻ ናት የቆመችው። ይህ አይደለም። አስተውል። በስጋ መደብ በነፍስ መደብ ይባላል ማለት ነው። ስለዚህ አሁንም ኢየሱስም በስጋ መደብ ቆሞ የሚናገረው ነገር አለ፣ በመለኮት መደብ ቆሞ የሚናገረው ነገር ይሄ በራሳችን ላይ። ለዚህ እኮ ነው ሰውን በምሳሌያችን ብዙ ብዙ ነገር ለምስጢረ ስጋዌ ምሳሌ ሆነናል፣ መግለጫ ሆነናል። ተዋህዶ በእኛ ተመስሎ ተገልጿል። በአጠቃላይ የሚያደርጋቸው ነገሮች ሁሉ በእኛ ላይ ነው፣ ሰው የሆነውም ለእኛ ስለሆነ ማለት ነው። ስለዚህ በስጋ መደብ ቆሞ የሚናገርበት ጊዜ አለ። አሁን እንግዲህ ስልጣን ሁሉ ተሰጠኝ ባዩ በስጋ መደብ ነው አሁን፣ ምክንያቱም ተሰጠኝ ነው ያለው። ስጋ የባህሪ አምላክ ሆነ ማለት ነው። መቼ? በማህፀነ ማርያም። ይሄ ከማህፀነ ማርያም ውጪ አይሆንም። ወደ ንስጥሮስ ትምህርት ነው የሚሄደው። በማህፀን ነው አምላክነትን ገንዘብ ያደረገው። የስጋ ገንዘብ ባፋቸው ይናገሩታል፣ ግን ነገሩን ይፈሩታል። ወደኋላ ሲናገሩት ያንን ነገር መናገሩን ገፍተው አይናገሩበትም። የስጋ ገንዘብ ይባላል። ምንድነው የስጋ ገንዘብ ማለት? መድከም፣ መታመም፣ በአጠቃላይ ማደግ፣ ብዙ ነገሮች አሉ። ያ ለመለኮት ምን ሆነ? ገንዘቡ ሆነ። የመለኮት ገንዘብ ደግሞ ለስጋ ገንዘቡ ሆነ። ይሄ በምንድን ነው? በተዋህዶ። በተዋህዶ ወልደ ማርያም፣ ወልደ ማርያም ማን ነው? እሱም ኢየሱስ ክርስቶስ ነው አይደል? በተዋህዶ የማን ልጅ ይባላል? ወልደ ማርያም የማን ልጅ ይባላል? ኧረ ጉዴ ሳስታም የማን ልጅ ይባላል? እኔ እንደው ሞቅ አድርጋችሁ ትናገራላችሁ ብዬ ነበር የጠበቅኳችሁ። ምንም እንግዲህ ደክሟችሁ ነው ወይስ ጠፍቷችሁ ነው? ደክሟችሁ ነው አይደል? ጠፍቷችሁ ነው? ሁሉም አይደለም ነው አይደል? ሁሉም አይደለም ነው። እንግዲህ ነገሩ ትኩረት ሰጥተን ልንማረው የሚገባን ነው። በተዋህዶ ወልደ ማርያም ወልደ አብ ሆነ፣ ወልደ አብ በተዋህዶ ወልደ ማርያም ሆነ። ተግባባን? በተዋህዶ ካልሆነ በስተቀር በስጋ ባህሪ የማርያም ልጅ የአብ ልጅ አይሆንም። ተግባባን? አሁንም በመለኮት ባህሪ የአብ ልጅ የማርያም ልጅ አይሆንም። በተዋህዶ ግን ተግባባን? በተዋህዶ ግን የማርያም ልጅ የአብ ልጅ ነው። የአብ ልጅ የማርያም ልጅ ነው። እዚህ ላይ አንድ ነገር ትዝ አለኝ። ጌታ በዮርዳኖስ ሲጠመቅ አብ በደመና ሆኖ ይህ የምወደው ልጄ ነው አለ። ይህን የተረጎመ አንድ ታላቅ አባት በሃይማኖተ አበው አኮ ወልደ ማርያም በመለኮቱ አላ በከመ ሥርዓተ ትስብእቱ ብሎ ተረጎመው። ምን ማለት ነው? ልጄ ነው ማለቱ በባህሪ መለኮት አይደለም። ማን ነው? በባህሪ ስጋ አይደለም። በባህሪ ስጋ አይደለም፣ በባህሪ መለኮት ነው። ምክንያቱም ለአብ ልጁ የሚሆነው በባህሪ መለኮት ስለሆነ ነው። በተዋህዶ ከሆነ ግን ይሆናል። ከተዋህዶ ውጪ ባለው ነገር ካየነው ግን ማን ነው? በባህሪ መለኮቱ የአብ ልጅ ነው። እና ያ አባት ምን አለ? አኮ ወልደ ማርያም በመለኮቱ አላ በከመ ሥርዓተ ትስብእቱ አለ። እና አብ በደመና ሆኖ እንዲህ ያለው በተዋህዶ ካልሆነ በስተቀር በባህሪ መለኮቱ የአብ ልጅ አይደለም ስጋ ወይንም ደግሞ ኢየሱስ ማለት ነው በባህሪ ስጋ። እና ይሄንን ታዳ እንደ ዛሬም ትንሽም በሰል ባላልኩበት ጊዜ ነበር ይሄን የሰማሁትና አንድ ደግሞ ትልቅ አባት ነበሩ፣ አሁን አርፈዋል። ውዳሴ ማርያም ሲተረጉሙ ሰረቀ በስጋ፣ እንግዲህ ይህንን ላታውቁ ትችላላችሁ እናንተ መቼም ባታውቁትም ነፍሳችሁ ትሰማለች፣ ስሙት። እንዲህ የሚባል ነገር አለ አይደል? ሰረቀ በስጋ ይላል መጽሐፉ ነው እንግዲህ ያው ውዳሴ ማርያሙ ማለት ነው። ሰረቀ በስጋ ይላል። ይህ ምን ማለት በስጋ ተወለደ ማለት ነው። ሌላ ነገር የለም። ብዙም ወደ ሌላ ውስጥ አትግቡ። ዋናው ልነግራችሁ የፈለግኩኝ ለካ አሁን ነው ወደኋላ የታዘብኩኝ። ለካ እኛ ሰውዬም እዚህ ላይ ችግር አለባቸው ማለት የጀመርኩት አሁን ወደኋላ ማጠንጠን አለ አይደል? ወደኋላ እንትኑ እንዲያጠነጥን ሳደርገው ለካ እኛ ሰውዬ ይህን ነገር ምክንያቱም ሰረቀ በስጋ አለ፣ በስጋ አለ አለ ተርጓሚው ማለት ነው እንግዲህ በስጋ አለ በመለኮቱ አትወልደውምና አለ ተርጓሚው ማለት ነው። ውዳሴ ማርያም ይተረጎማል በፍልሰታ በይበልጥ በሀገራችን ታውቁት ይሆናል። እና በስጋ አለ አለ ንባቡን ነው እንግዲህ በስጋ አለ በመለኮቱ አትወልደውምና አለ። ለዚህ ማስረጃ እንዲሆን ከዚህ ቅድም የጠቀስኩትን ሃይማኖተ አበው ጠቅሶ አኮ ወልደ ማርያም በመለኮቱ አላ በከመ ሥርዓተ ትስብእቱ ብሎ አለ። እና ይህንን ንባብ እዛ ላይ እኛ ትልቅ አባት ነው ያልኳቸው ሰው ነፍሳቸውን ይማር፣ እንግዲህ ወደ እውነተኛ ቦታ ሄደዋል። እውነትም በዛን ዘመን እኔ እስከማየው ድረስ እውነት ነው። ግን ሰው መቼም ኢትንአዶ ለሰብእ ዘእንበለ ትርአይ ተፍጻሜቶ ይላል ሲራክ። ሰውን አስቀድመህ አታመስግነው፣ መጨረሻውን እስክታየው ድረስ ታገስ ይላል። እና ትልቅ አባት ናቸው በመሰረቱ በምናኔም በምንም ትልቅ ማዕረግ የመጨረሻ በቤተ ክርስቲያንም የመጨረሻ ማዕረግ ላይ የደረሱ ናቸው። ትልቅ አባት ናቸው። ግን እንግዲህ እሳቸው ጋር ትንሽ ውዳሴ ማርያም እቀጽላለሁ ብዬ እንትን ብዬ ነውና ይህን ከሌላ ሰምቻለሁ እኔ ከዚህ በፊት ማለት ነው። ይቺን አኮ ወልደ ማርያም በመለኮቱ የምትለዋን ማለት ነው። እና እንዲህ ይላሉ ብያለሁ። እኔ አልለውም አሉኝ። ምኑን ነው የማይሉት? አኮ ወልደ ማርያም በመለኮቱ የሚለውን ነገር አልልም አሉ። ኦኦ ለጊዜው ምንም ብዙም እንትን አላለም። ለምን እንዲህ እንዳላሉ ምን ብዙም እንትን አልሰጠሁትም እና በዚሁ አለፍኩኝ። አሁን ቁጭ ብዬ ሳየው ለካ ችግር ኖሯል እዛም አካባቢ አልኩኝ ማለት ነው። መልከቱት። ምክንያቱም አሁን እንግዲህ አኮ ወልደ ማርያም በመለኮቱ የማርያም ልጅ አይባልም ማለትም እንደ ስህተት ቆጠሩት ማለት ነው። ይሄ ግን ስህተት አይደለም። አኮ ወልደ ማርያም በመለኮቱ ማለት እውነት ነው። በመለኮቱ የማርያም ልጅ አይደለም። በመለኮቱ የአብ ልጅ ነው። ስለዚህ ይሄ በግልጽ መታወቅ አለበት እና እንዲህ ድረስ አሁን እንደው ይሄን ነገር ሳነሳ ነው ትዝ ያሉኝና የዛሬ ስንት ዓመት ነው መሰላችሁ? 30 ወይንም 35 ምናምን ከዛ በላይ እኮ ነው የማወራቸው ወደኋላ አጠንጥኜ ማለት ነው። እና ምንድነው ኢየሱስ ቀረበና እንዲህ ብሎ ተናገራቸው፣ ስልጣን ሁሉ በሰማይና በምድር ተሰጠኝ። አሁን ይህ ንባብ እንግዲህ እንዴት ክርስቶስ ራሱ ሰጭ ነው፣ ራሱ አምላክ ነው፣ ራሱ ለሁሉ ሁሉን የሚሰጥ ነው፣ ሁሉን የፈጠረ ነው። እዚህ ላይ ደርሶ እንዴት ሰጠኝ ይላል? ምንድን ነው ይሄ ብለን ስንጠየቅ ምንድን ነው የምንለው? ምንድን ነው የምንለው? እሺ አሁን አንድ ሰው እንዲጠየቀኝ ክርስቶስ ፈጣሪ ነው፣ ክርስቶስ አዳኝ ነው፣ ክርስቶስ ሁሉን ሰጭ ነው። አሁን ይኸው ንባቡ እዚህ ላይ ደርሶ ሰጠኝ ይላል። ለእሱ ደግሞ ማን ሰጠው ልንል ነው? ምንድን ነው ይሄ ብሎ ቢጠይቀን ምንድን ነው መልሳችን የሚሆነው? ልብ አድርግ። ይሄን ካጠና ነው በስጋ ፍጡር መሆኑን ካጠና ነው በስጋ ብለን እንመልስለታለን። መጀመሪያ ሰውየው ክርስቶስ ፍጹም ሰው ፍጹም አምላክ መሆኑን ታውቃለህ? ታምናለህ? ክርስቶስ በስጋ ፍጡር መሆኑን ታምናለህ? ይህን ካመንክ ይህን መቀበል አይከብድህም እንለዋለን ማለት ነው። ይህን እናብራራለታለን ማለት ነው። እርሱም ባለቤቱም ይህንን ለማብራራት ነው የተናገረው። ነገሩ የተናገረው ከትንሣኤ በኋላ ነው። ንባቡ የሚያሳየው በማቴዎስ ወንጌል ምዕራፍ ስንት? 28 ቁጥር 18 ከትንሣኤ በኋላ ነው። በዛን ሰዓት አይደለም። ማነው ስልጣን በሰማይና በምድር ተሰጠው? መቼ ነው? ይህን መላልሼ ተናግራለሁ። በማህፀን ነው። በዛች በቅጽበት እንደ ቃል ይሁንልኝ ባለችበት ሰዓት ነው ስጋ አምላክነቱን ያገኘው ማለት ነው። በዛን ሰዓት የተሰጠውን ነው በምድር በሰማይ ስልጣን ተሰጠኝ የሚለው። ኢየሱስ ክርስቶስ በባሕርይ መለኮቱ ድሮንም በሰማይም በምድርም ባለስልጣን ነው። ተግባባን? አሁን ደርሶ ተሰጠኝ ምን አመጣ ቢባል ስጋን ስለለበሰ ወይንም ስጋን ስለተዋሃደ ለዛ ስጋ በምድር በሰማይ ምን ተሰጠው? ስልጣን ተሰጠው። ምን አይነት ስልጣን ተሰጠው? አምላክ ሆነ። የሱራፌል የኪሩቤል አምላክ የእነሱ ፈጣሪ ተባለ። እነሱ የተፈጠሩት ቀደም ብሎ ነው አይደል? አይደል? እሱ ስጋ እሱ እኮ አምላክ ከመሆኑ በፊት ነው አይደል? ስጋ አምላክ ከመሆኑ በፊት ነው አይደል የተፈጠሩት? አይደለም እንዴ? ግን ልብ አድርጉት እንግዲህ የመለኮት ገንዘብ ለስጋ ምን ሆነ? ገንዘቡ ሆነ። በዚህች አሁን ባየነው ላይ እንኳን የሱራፌል የኪሩቤል ፈጣሪ ተባለ ማለት ነው። የኛ ስጋ ገንዘቡ ሆነ ማለት ይሄ ነው፣ ወረሰው ማለት ነው። እሺ ቀጥሎ ያለውስ በዚህ ጥቅስ ውስጥ ማወቅና መገንዘብ የሚገባን ስልጣን ሁሉ በሰማይና በምድር ተሰጠኝ የተባለውን አረፍተ ነገር ነው። ትኩረት የምንሰጠው ተሰጠኝ የሚለው ላይ ነው ማለት ነው። አእምሯችን እንዲኮረኩር እንዴት ክርስቶስ ሰጭ ሆኖ ተሰጠኝ ይላል? የሚቀጥለው ለኢየሱስ በምድርም በሰማይ ስልጣን የተሰጠው በስጋ ነው። ልብ አድርጉት። ስልጣን በምድር በሰማይ ተሰጠኝ አይደለም ያለው፣ ያንን እየገለጸ ነው። በሌላ መልኩ ምን እየነገረን ነው? የእናንተ ስጋ የእናንተ ባህሪ ትላንት ለማኝ የነበረው፣ ትላንት ታማሚ የነበረው፣ ትላንት ደካማ የነበረው ስጋችሁ እንዲህ እዚህ ድረስ ደርሷል። ክብራችሁ ባህሪያችሁ ነው የሚለን። ክብር ምስጋና ይግባው። እዚህ ድረስ ነው ያከበረን። ከመለኮት ጋር አዋሃደና በሰማይ በምድር ስልጣን ተሰጠኝ ነው እና ስጋ በተዋህዶ ተመለኮት በማኅፀነ ማርያም በምድር በሰማይ የአምላክነትን ስልጣን አገኘ። ቤት በምድር በሰማይ በአጠቃላይ በሁሉም ማለት ነው። ኢየሱስ ስልጣን ሁሉ በሰማይና በምድር ተሰጠኝ ያለው ምስጢረ ሥጋዌን ለመግለጽ ነው። ምስጢረ ሥጋዌ ማለት ምን ማለት እንደሆነ ተነጋግረናል። የአምላክ ሰው መሆን ወይንም ደግሞ ሰው የአምላክ መሆን፣ ይሄ ምስጢረ ሥጋዌ ነው የሚባለው ማለት ነው። የሚቀጥለው እሺ፣ ልብ አድርጉት እንግዲህ ይህን አባባላችን በስጋ ነው የተሰጠው ብለናል። ይህንን አባባላችን ከኛ በፊት የነበሩት አባቶች እንዴት አድርጎ እንደሚገልጹት ነው የምንመለከተው። ስጋስ አለ ልብ አድርጉት እንግዲህ አሁን ስለ ክርስቶስ ስጋ ነው እየነገረን ያለው። ስጋስ አለ ፈጽሞ ምንም ምን የሌለው ነው። ድሃ መናጢ አለ፣ ምንም ምንም የሌለው ነው። ከዛስ ሁሉ ከእግዚአብሔር ይሰጠዋል እንጂ ብሎ የለም ኢየሱስ ቅድም ሁሉ ተሰጠኝ አይደለም ያለ? ይሰጠዋል እንጂ ለእግዚአብሔር ግን ሁሉ ገንዘቡ ነው። ኢየሱስ ክርስቶስም በባሕርየ መለኮቱ ሁሉ ገንዘቡ ነው። ማለት ሁሉ ገንዘቡ ነው። እሱ ከፍጥረታትም ሁሉ አስቀድሞ የነበረ ነው። በባሕርየ መለኮቱ፣ በባሕርየ ስጋ አይሆንም። እሺ፣ ስጋም በእግዚአብሔር ስልጣን ተፈጠረ። ባርክስ የለበሰው ስጋ ማለት ነው። ተፈጠረ። ከዛስ ከዘመናት ሁሉ አስቀድሞ የነበረ አይደለም። ልብ አድርጉት። ይሄንን ከዘመናት በፊት ስጋ አልነበረም። ከዘመናት በፊት በኋላ ከ5500 ዘመን በኋላ እሱ በቀጠረው ሰዓት መጣ። ከእናቱ ከቅድስት ድንግል ማርያም ከስጋ ስጋ ከነፍሷ ነፍስን ፈጥሮ ተዋሃደ ነው የምንለው ማለት ነው። ስለዚህ ስጋ በቅድምና ነበረ የሚሉ ጉደኞች ስላሉ ነው፣ እነሱን ለመከላከል ነው። ስጋ በቅድምና ነበረ ማለት ምንድን ነው? ስጋ ቅድመ ዓለም ነበረ። አሁን ልወለድ ብሎ ማን ነው ሰው ልሁን ባለበት ሰዓት ባህሪውን አግዝፎ ታየ የሚሉ መናፍቃን ስለነበሩ እነሱን ለመገሰጽ የተነገረ ነው። ስጋ በቅድምና ነበረ አይባልም። በቅድምና ማንም አልነበረ። ማን ነበረ እንግዳውስ? እግዚአብሔር ብቻ። ተግባባን? አዎ። እና አስቀድሞ የነበረ አይደለም። ቀጥሎ ያለው መለኮት ግን በእውነት በባህሪው ክብርን የማይሻ እርሱ ስለኛ ወዶ ምን ሆነ? ክብር የሚሻ ስጋን ይኸውልህ እንግዲህ ስጋ ምንም አልነበረ። ምን ይሻ ነበር? ስጋ ክብር ይሻ ነበረ። እውነት ነው ነገር ስጋ ክብር ይሻ ነበር እንዴ? ታረጋግጣላችሁ? እውነት ነው። ምን ነበረ የሻው የፈለገው? ምን ነበረ የፈለገው? አምላክነት። እውነት ነው? እርግጠኞች ናችሁ? መቼ? እባብ ይሄን አይደል እንዲሰበከው በገነት? እንደሱ እንዳትሆኑ ነው እንጂ ይሄን ከበላችሁ እንደሱ ትሆናላችሁ ነው አይደል? እንደሱ ያለው ማንን ነው? አምላክን ነው አይደል? እንደሱ ትሆናላችሁ፣ እንደሱ እንዳትሆኑ ቀንቶ ነው የከለከላችሁ አይደል ያለው? እንሆናለን ብለው ቀጠሉ አይደል? መሻት ማለት ይሄ ነው። ክብርን የሚሻ ነው ስጋ አለ እና ክብርን የሚሻ ስጋን ተዋሃደ፣ እኛንም መሰለ። በኢየሱስ ክርስቶስ የሰው ባህሪ በልዑል መለኮት ክብር ይከብር ዘንድ አለ። አየኸው፣ ምንም ያልነበረው ስጋ በመለኮት ክብር ይከብር ዘንድ አለ። እሺ ቀጥሎስ? አጥብቁት፣ የምትጠብቅ ናት እሷ ናት። የድህነት ናት። የድህነት አይደለችም፣ የድህነት ድሃ ነበራ። አሁን እኮ የሁሉም የእሱ ሊሆን ነው። የድህነትንም ወሰን ከስጋ ያርቅ ዘንድ። ስጋ ከዛ በኋላ ባሕርየ መለኮት ሲዋሃደው ምን ሆነ? ሀብታም ሆነ አይደል? ሁሉ የሱ ሆነ አይደል? ድህነት ቀረ አይደል? የዕድሜ ድሃ መሆን ቀረ። የገንዘብ ድሃ መሆን ቀረ። መታመም መሞት ቀረ። ልብ አድርጉት። መታመም መሞት የቀረው ከትንሣኤ በኋላ አይሞትም፣ አይታመምም። ቀረ እሱ እስከ ዘላለሙ ድረስ ወይነግሥ ለቤተ ያዕቆብ ለዓለም ነው፣ ለዘላለም ነግሶ ይኖራል ማለት ነው። እና ያርቅ ዘንድ ነው። ማን ነው ይህንን ያለው? ሃይማኖተ አበው ዘቄርሎስ። እሺ፣ ምዕራፍ 79 ቁጥር 5። የምንነጋገረው ስብከት እንዳልሆነ ሁላችሁም ይገባችኋል። ሃይማኖት ስለሆነ ከኛ በፊት የተናገሩት አባቶች ወንጌል ምን እንደሚል እዛ ከዛ እየጠቃቀስን ነው የምንማረው። ስለዚህ ሆን ብላችሁ ልትማሩት ይገባል። መልሳችሁ መላልሳችሁ ልትሰሙት ይገባል። ይሄ ከእግዚአብሔር የምትገናኙበት ትክክለኛ እምነት ነው። ቀጥልልኝ። በአዲስ ኪዳን ውስጥ ክርስቶስ ፍጹም አምላክ ፍጹም ሰው መሆኑን ለመግለጽ በቃል የተነገረ በተግባር የታየ ሰፊ ትምህርት ይገኛል ይላል።
አድርጉት። ፍጹም አምላክ መሆኑንም የሚገልጽ፣ ፍጹም ሰው መሆኑንም የሚገልጽ፣ ይሄ አገላለጽ አንዳንድ ጊዜ በቃል የተነገረ ማለት በቃል ራሱ ይናገረዋል። ያ በቃል ነው ማለት ነው። በተግባር ደግሞ ሰርቶ ያሳያል። የስጋንም የመለኮትንም ስራ ሰርቶ ያው ክርስቶስ ያሳያል። ስለዚህ በወንጌል ውስጥ ስንገባ እነኝን ሁሉ እናያላችን ማለት ነው። በቃል የተነገረው ምን ይመስላል፣ በተግባር የተገለጸው ምን ይመስላል፣ ያንን እናያለን ማለት። ይሄ እነኚህ ነገሮች በአግባቡ ካየናቸው ክርስቶስ ፍጹም አምላክ ፍጹም ሰው መሆኑን የሚገልጹ ናቸው ማለት ነው። በብዛት ይገኛል። እሺ፣ የሚቀጥለው ትምህርተ ሥጋዌን ማለትም አምላክ ሰው፣ ሰው አምላክ መሆኑን በአግባቡ ካልተማርንና ካልተረዳን ሥጋዌን ለመግለጽ በቅዱሳት መጻሕፍት የተነገረውን ትምህርት ለመቀበል ምን ይሆናል? እንቸገራለን። እንቸገራለን። ይህ በአግባቡ ካላጠና ነው። ፍጹም አምላክ ፍጹም ሰው ነው የምንልበትን በአግባቡ ካላጠና ነው እንቸገራለን። ለምን ምን የሚል ነው በሐዲስ ኪዳን ውስጥ የሚያስቸግረን? አምላኬ አምላኬ ስል ብናገኘው ማንን? ኢየሱስን። ኢየሱስ አምላክ አይደል እንዴ? አይደለም እንዴ? አምላኬ ብሎ ኢየሱስ አምላክ ሆነ አምላኬ ካለ ይህም በአግባቡ ካላጠና ነው ካላወቅ ነው አንቸገርም? ወደ አምላኬ ወደ አምላካችሁ አለን፣ አንቸገርም? በዚህ አባቶ ይህችን ጽዋ ከኔ አሳልፋት አለ አይደል? አንቸገርም? በአግባቡ ካላጠና ነው እንቸገራለን። በሌላ መልኩም ደግሞ አባቶ የሚሰሩትን አያውቁምና ምን ምላቸው ይቅር በላቸው። እሱ ይቅር ባይ አይደለም እንዴ? አንቸገርም? ልብ አድርግ። ይሄ ማለት ነው ምስጢረ ሥጋዌን በአግባቡ ካልተረዳ ነው በስተቀር እነዚህ ንባባት ያማቱናል ማለት ነው፣ ግራ ያጋቡናል ማለት ነው። ይሄን ካወቅነው ግን ፍጹም የምንቸገርበት ነገር የለም። ስለዚህ ይሄንን ካለመረዳት የተነሳ ነው። አሁን ለምሳሌ እዚህ አንድ ነገር ልናገርና ልለፈው፣ አሁን የተናገርኩትን ማለት ነው። አባቶ የሚሰሩትን አያውቁምና ይቅር በላቸው ማለት መማለድ ነው ወይስ ማማለድ ነው? እስቲ ንገሩኝና ንባቡን ምንም ምንም ወዲህ ወዳ ሳትሉ ይሄ አባባል አባቶ የሚሰሩትን አያውቁምና ምን በላቸው ይቅር በላቸው ማለት መማለድ ነው ወይስ ማማለድ ነው? ይሄ እውነት ነው? ይሄ ልብ አድርጉት። ይሄ ማለት ነው። ልብ አድርጉት። ኢየሱስ አማላጅ አይደለም የሚሉት ታዲያ ምን ለማለት ፈልገው ነው? ይሄ አይደለም እንዴ? አመልከት። በስጋ ካልክ አትቸገርበትም። መጀመሪያ በስጋ ፍጡር ነው፣ ስጋ የለበሰው ሊያማልድ ነው ብለህ ካመንክ አትቸገርበትም። ማለት ወንጌል ነው እንግዲህ ይሄንን አለ። አሁን እንግዲህ ይሄንን በስጋ ወራት ጸሎትና ምልጃን አቀረበ የሚል የቅዱስ ጳውሎስ ትምህርት ስህተት ነው። አመልከት እንግዲህ በስጋ ወራት በብዙ ጭንቅ አለ፣ በብዙ ጭንቅ ጸሎትና ምልጃን አቀረበ ይላል። አይደለም እንዴ? ልንፍቀው ነው ይሄንን? ኢየሱስ አምላክ ነው አይደል? አይደለም ወይ? ነው አይደል? እሺ ይሄንን አቀረበ ልንፍቀው ነው? አንፍቀውም። ስለዚህ አማልዷልም፣ አምላክም ነው፣ ይቅር በል ብሎም ለምኗል፣ ይቅርም ይላል አይደል? ይህንን አዋህዶ ማመን፣ ተዋህዶ ማለት ይህን አዋህዶ ማመን። ለምሳሌ በእንጨት ላይ ሆኖ አባት ሆይ የሚሰሩትን አያውቁምና ይቅር በላቸው አለ አይደለም? ይሄ ማማለድ ነው አይደል? ይሄን እዚህ ላይ አየ ነው። ይሄ እንደ ሰውነቱ አይደል? በስጋ አይደል? ይሄን በዚህ አየ ነው። እንደገና ትንሽ ቆይና ደግሞ ተዘከረኒ እግዚኦ አመ ትመጽእ በመንግሥትከ አለ። ሽፍታው ምን አለ? ጌታ ሆይ በመንግስት ስትመጣ ምን አለለኝ? አስበኝ አለ አይደል? አሳስብልኝ ነው ያለው። አስበኝ ነው አይደል ያለው? ምን አለው? አሳስብልሃለሁ ነው ያለው። እስቲ ንገረኛ፣ አሳስብልሃለሁ ነው ያለው። ዛሬ በገነት ያውላየው፣ ዛሬ በገነት ከኔ ጋር ትሆናል፣ ጭቅጭቅ የለም አለ። አየው አየው፣ እንዲህ አይነት ነው። አሁን እንግዲህ የት ጋ ነው እንደ ሰውነቱ ያያችሁት? የት ጋ ነው እንደ መለኮቱ ያያችሁት? ንገሩኝና ሁለት ንባብ ጠቅሼላችሁ አለሁኝ። ይሄ በሚገባ አትወጡም ዛሬ ይዞ ትውላላችሁ እንጂ እንዲህ ነችና ገብረመ እንዲህ መቀለድ ሆነ እኮ ነገሩ። በምንም በምን በሉ ንገሩኝ። ሁለት አቅርቤ ያለሁኝ የቱ ነው እንደ ስጋ የቱ ነው እንደ መለኮቱ? ይቅር በል አባቶ ይቅር በላቸው እንደምን እንደ ስጋ። ስጋ የለበሰበት ምክንያት እንደ ስጋው።
ዛሬ በገነት ከኔ ጋር ትኖራለህ እንደ አምላክነቱ ማን ከልክሎ ትገባለህ? አየህ፣ ወንበዴውም ደግሞ የስልጣን ባለቤት አድርጎ ነው የጠየቀ ወይስ አመልክትልኝ ነው ያለው? አየህ፣ እንዲህ አድርገህ የስልጣን ባለቤት አድርገህ በመንግስት አስበኛል። እንዲህ ከሆነ አንቸገርም። ወደ ወንጌል ስንገባ ችግር የለም። እንዳመጣጡ። ለመሆኑ አሁን ሱሬን በአንገቱ የሚያጠልቃለ እንደ ወዲህ እንዲህ የሚያጠልቃለ? እንደውም ቢሞክርስ ይሆናል? አይሆንም አይደል? ልብ አድርግ። ሸማ እንኳን በየፈርጁ ይለበሳል የሚባለው ለዚህ እኮ ነው። ከታች የሚገባውን ከታች ነው። ከዚህ ደግሞ የሚገባውን በታች የምናወጣውስ ይሆናል? አይሆንም። ክርስቶስ እንደዛ አድርገው ወሰደው። አየኸው? ከላይ የምታለብሰውን ከላይ አልብሰው አይደለም እንዴ? እምለው ነገር ይገባችኋል? ግልጽ ነው። እንደ መለኮቱ የምትናገረውን እንደ አምላክነቱ ተናገርለት። እንደ ስጋ የምትናገርለትን እንደ ስጋ ተናገረው። አይደለም እንዴ? የራስን ልብስ በአግባቡ መልበስ ካወቅ ጌታን ፈጣሪን እንዴት አታውቀው? ይሄ ማለት ነው። ስለዚህ በዚህ መልኩ ነው እና ይሄ ካልሆነ፣ ይሄ ካልታወቀ ግን ከዚህ በፊት እንደጠቀስኳችሁ የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ የሚለው ንባብ ቢመጣ ያደናቅፈናል? ያደናቅፈናል ወይ? አያደናቅፈንም። የሚያደናቅፋቸው ግን አሉ። ስላደናቀፋቸው ምንን አወጡት? አምላክ የሚለውን በሙሉ ጥርግ አድርጎ አወጡት። ምን ስለሆኑ ነው? ስለተደናቀፉ። ንባቡ ለምን ተቀመጠ? ስጋዌውን ለመግለጽ። ከየት ነው? እንደው ሌላ ቀርቶ ከጴጥሮስና ከጳውሎስ መልእክታት ውስጥ ነው ያወጡትና ጴጥሮስም ሆነ ጳውሎስ እንዲህ አይነቱን ትምህርት የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ የሚለውን ትምህርት ከየት አገኙ? ማን ነው ጎበዝ የሚነግረኝ? ከየት ነው ያገኙት እንዲህ አይነቱ ነገር? ከራሱ ከባለቤቱ። እንደው አላችሁ ከኔ ጋር አሁን እውነት ከራሱ ከባለቤቱ ነው ያገኙት። ምን እንዴት አድርጎ ያገኙት? ከራሱ ከባለቤቱ። ወደ አምላኬ ወደ አምላካችሁ፣ ወደ አባቴ ወደ አባታችሁ። ይህንን ነው ያስቀመጡት እኮ። ባርክ አባትም እንዳለው አምላክም እንዳለው ተናገረ አይደል? ኢየሱስ ነው አይደል? ወንጌሉ ያለን በወንጌል እናምናለን ማለት እኮ ይሄ ነው። እባካችሁን ወንጌሉን እንወቀው፣ እናንበው። ኢየሱስ ተሳሳተ አምላኬ በማለቱ? ልብ አድርግ። ኢየሱስን ለማረም እኮ ነው የተነሱት። አሁን አወቅናሉና አምላኬ የሚለውን ሲያወጡ እንግዲህ ነው ኢየሱስ አምላክ ነው፣ አምላክ የለውም፣ መውጣት አለበት። ይሄ እኮ ጴንጤዎች ያስገቡት ሊሆን ይችላል አሏ ምሁራኑ። ይሄ ነውር ነው። አስተውል። የጌታን ቃል አባቶቻችን ሐዋርያት ደግሞ ቅንጣትም የሚጨምሩበትም ምክንያት የለም። የጌታን ቃል ነው። በሌላ መልኩ የአባቶቻችን ሃይማኖት ነው፣ የሐዋርያትን ሃይማኖት ነው የምንከተለው ይላሉ አይደል? መቼም ኦርቶዶክስ ተዋሕዶ ቤተክርስቲያን ከዛ ውጭ ሌላ ነኝ ይላል አይልም። እየሰረዝን እየደለዝን ለመጀመሪያ ጊዜ የኢትዮጵያ ቤተክርስቲያን ነው መደለዝ የጀመረችው ይህን ነገር። ለምን? አዎ እንዲህ መደለዝም አንደኛ እነሱ እነማን ናቸው የጌታን ቃል የሚደልዙት፣ የሐዋርያትን ቃል የሚሰርዙት እነማን ናቸው? ለምንስ እንዲህ ሊሆን ቻለ? ባድግ ስለዚህ ጴጥሮስም ሆነ ጳውሎስ ከዚህ ነው ያገኙት። ወደ አምላኬ ወደ አምላካችሁ ብሎ፣ ወደ አባቴ ወደ አባታችሁ ብሎ ለነሱም አምላክ እንዳላቸው አባትም እንዳላቸው ነገራቸው። ለሱም አምላክ እንዳለው አባት እንዳለው ተናገረ አይደል? ይሄ ሀቅ ነው። አባትም አለ በባሕርየ መለኮቱ እግዚአብሔር አብ ምኑ ነው? አባቱ ነው። ስጋን አብ ወልድ መንፈስ ቅዱስ ናቸው የፈጠሩትና ያንን ስጋ እሱ የለበሰውን ስጋ ለዛ ስጋ ምንድን ነው? አምላክ። ስለዚህ በቀጥታ መቀመጥ ያለበት ይሄ ነው እና ትንሽ እዚች ላይ እንጨምርና የት ጋር ነው ያለሁት ግን? ትምህርተ ስጋዌ ስጋዌን ማለትም አምላክ ሰው ሆነ፣ ሰው አምላክ ሆነ በአግባቡ ካልተማርንና ካልተረዳን ስጋዌን ለመግለጽ በቅዱሳት መጻሕፍት የተነገረውን ትምህርት ለመቀበል እንቸገራለን። ለምሳሌ ያህል ነው ጠቀስኩላችሁ። ልብ አድርጉት። ላቡ ማለት ወዙ እየሰገደ በምሴተ ሐሙስ ሲሰግድ ወንጌላዊ ሉቃስ እንደጻፈለት ደም እስኪመስል ድረስ አለ። የማ ላብ? የጌታ ኢየሱስ ላብ አይደል እንዴ? ለምንድን ነው እንዲህ አምላክ ሆኖ እንዲህ የሆነው?
በስጋ። ተግባባን። 40 መዓልት 40 ሌሊት ከጾመ በኋላ ተራበ ይላል። አምላክ ይራባል እንዴ? ይኸውልህ ይህንን መቀበል አይከብደንም በአግባቡ ካጠና ነው። እና ስለዚህ ምስጢረ ሥጋዌን በአግባቡ ለመቀበል አንቸገርም ነው። በክርስቶስ ትምህርትና በክርስቶስ ትምህርት አምኖ ስለ ክርስቶስ ለመመስከር ክርስቶስን በአግባቡ ማወቅ ይገባል። ልብ አድርጉት። ይሄ ነው እንግዲህ። ወደ ወንጌልም ስንመጣ ወንጌል ብዙ ነገር ነው የሚያሳየው፣ ብዙ ብዙ ነገር። ምናልባት እስቲ አንድ ንባብ እንጨምርና ከዛም አመጣው፣ ወንጌል ውስጥ ያለው ነው እንግዲህ፣ ይሄ ወንጌሉ ነው። አሁን ይሄንን እንግዲህ ምስጢረ ሥጋዌን በአግባቡ ያልተረዳ ሰው ዝም ብሎ አልፎ ለመሄድ ካልሆነ በስተቀር ከዚህ ይሄንን አንብቤ ይሄን ተረዳው ማለት አይችልም። ምስጢረ ሥጋዌን ከተረዳ ግን ችግር የለበትም። ምንድን ነው የሚለው? እናንተ ተረድታችኋል በሚገባ። አሁን እንግዲህ የሐዋርያ ቅዱስ ጳውሎስ መልእክት ነውና በሚገባ ሁላችሁም ቦታ ቦታ እንደምትሰጡት፣ ለምን እንደተናገረ፣ ለምን እንዲህ ለማለት እንደፈለገ፣ ምን ሊያስተምረ እንደፈለገ ሁላችሁም ትረዱታላችሁ ብዬ ተስፋ አደርጋለሁ። እና ንብ ሁላችንም። እግዚአብሔር ያለ ልክ ይላል። ልብ አድርግ እንግዲህ፣ ከመጠን በላይ ያለ ልክ ምን አደረገው? ከፍ ከፍ አደረገው። ማንን? አሁን መጀመሪያ በሚጠራበት በስግው ስሙ ነው የምትነግሩኝ። ማንን? ኢየሱስን። ኢየሱስ የስጋዌ ስሙ ነው። ስግው ቃል ሲባል ኢየሱስ ክርስቶስ የሚለው ማለት ነው። ኢየሱስን ነው ከፍ ከፍ ያደረገው። ከምን በላይ? ከልክ በላይ። ምንም ለማለት እንደፈለገ ገብቷችኋል በውስጡ። ይሄን እንዳትረሱት። እና ማን ነው? ከስምም ሁሉ በላይ ያለውን ስም ሰጠው። አሁን ከፍ አደረገ አለ ከልክ በላይ። እንደገና ደግሞ ምን ሰጠው? ከስም በላይ የሆነ ስም ሰጠው አለ። ኦ ልዩ ሌላ ፍጡራን የማይጠሩበት ስም ነበረ ማለት ነው። ሰጠው አለ። ልብ አድርጉ። ማን እንደው እንግዲህ አሁን ከላይ ጎርጄ ስለተውኩት እንጂ ባለቤቱን ይናገራል የተሰጠውም ለማን እንደሆነ። ይቀጥልና ይህን ያደረገበት ምክንያት ለማለት ነው። ይህም በሰማይና በምድር ከምድር በታችም ያሉት ሁሉ በኢየሱስ ስም ይንበረከኩ ዘንድ ነው። አይደል የሚለው? ይንበረከኩ ዘንድ ምን ተሰጠው? ከልክ በላይ ከፍ ከፍ አደረገው። ከስም በላይ ስም ሰጠው። ይህን ያደረገበት ምክንያት በሰማይ በምድር ከምድርም በታች ያሉት ሁሉ በማን ስም? በኢየሱስ ስም ይንበረከኩ ዘንድ አለ። ገብቷችኋል አሁን ይሄ? እሺ፣ ከፍ ያለው ኢየሱስ ክርስቶስ ከመጠን በላይ ከፍ ከፍ ያለው በምንድን ነው? በባሕርየ ሥጋ፣ በባሕርየ መለኮት፣ በምን? እስቲ ንገሩኝ እናንተ። በምንድን ነው? በባሕርየ ሥጋ። የእኛን ሥጋ እኮ ነው የሚነግረን አሁን። የእኛ ከልክ በላይ ከፍ ያለው የእኛ ሥጋ ነው፣ የእኛ ባህሪ ነው። ነበር ይህንን ነው ሊነግረን የፈለገው። በባሕርየ መለኮቱማ ድሮንም ከፍ ያለ ነው። ወዴት ከፍ ይላል? ከፍ አድራጊ እንጂ እሱን ከፍ የሚያደርገው የለም። በባሕርየ መለኮቱ እየተግባባን ነው። በባሕርየ ሥጋ ግን ምን አለ ይላል መጽሐፉ? ከመጠን በላይ ከልክ በላይ ያለው እና ከፍ ከፍ ከስምም በላይ ከስምም ሁሉ በላይ የሆነውን ስም ሰጠው። ምንድን ነው እሱ ከስም በላይ የሆነ ስም? እስቲ እናንተ ንገሩን። አምላክ ፈጣሪ አይደል እንደ ከሁሉ በላይ ማን ተሰጠው? ለማን ነው የተሰጠው? ይሄ ለኢየሱስ ክርስቶስ። በምን? በስጋ እንጂ በባሕርየ መለኮቱ ከፍ አለም አይባልም። በባሕርየ መለኮቱ ስም ተሰጠውም አይባልም። ምክንያቱም ሰጭ እንጂ ተቀባይ አይደለም በባሕርየ መለኮቱ። ይሄ ስጋ ግን ኋላ ተነሳና መለኮት ክብር ምስጋና ለሱ ይሁንና ሲዋሃደው ከልክ በላይ አለ። ልክ በላይ ማለት ልብ አድርጉ እንግዲህ መላእክት አሁን በክብር ከኛ ይበልጣሉ አይደል? የሆነ ደረጃ ላይ አሉት እነሱ፣ ከነሱም በላይ አወጣቸው። ከልክ በላይ ማለት የመጨረሻውን አምላክ ሆነ ነው በቃ በአጠቃላይ። እና ይህን ያደረገበት በኢየሱስ ክርስቶስ ስም ይንበረከኩ ዘንድ ሁሉም ይገዛ ዘንድ ማለት ነው። በሰማይም ያለው ሱራፌል ኪሩቤል፣ በምድርም ያለው ከምድር በታች ያለውን ደግሞ እግዚአብሔር ነው። ያ ሁሉ ለምን ስጋ አምላክ ሆኗል። ለዛ ስጋ መንበርከክ መቻል አለበት። አንድ አካል አንድ ባህሪ ይሆናልና ማለት ነው። እሺ አንደበትም ሁሉ ይላል። አንደበትም ሁሉ በእግዚአብሔር አብ ክብር ምን ይሁን? ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ፣ አየህ፣ ይመሰክር ዘንድ ነው እንዲህ ያደረገው አለ። ተግባባን አሁን? እሺ፣ ድሮንም ቢሆን እኮ ኢየሱስ ክርስቶስ ወይንም እግዚአብሔር ወልድ ከአብ ጋር አንድ ነው አይደል? ክብራቸውም አንድ ነው። አሁን ግን ተሰጠው እና የተሰጠውም ደግሞ አንደበት ሁሉ አለ። እንግዲህ የአማኝ በኢየሱስ ክርስቶስ የሚያምን ሁሉ ኢየሱስን ወይንም ደግሞ ትላንት አምላክነትን ያገኘ ከመለኮት ጋር ተዋህዶ ፍጹም አምላክ የሆነ የእኛን ስጋ እንዴት ያከብረዋል? በእግዚአብሔር አብ ክብር ይላል። እግዚአብሔር አብ አምላክ ነው አይደል? የእኛም ስጋ አምላክ ሆነ። በእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ። እንግዲህ ልብ አድርጉት፣ እዚህ ላይ የተቀመጠውን ሁላችሁም ካስተዋላችሁት ይሄ በዚህ መልኩ ተሰጠ፣ ስም ተሰጠ የሚለው ስጋን ይመለከታል። በባሕርየ መለኮቱን ተሰጠ ስለማይባል በሰማይ በምድር ያለው ሁሉ እንዲንበረከክ ይላል። በባሕርየ መለኮቱ ጥንቱንም ይንበረከካሉ። አሁን አዲሱ ነገር ምንድን ነው መንበርከክን ያመጣው ቢባል ስጋ አሁን ነው መለኮት ማን ነው ከመለኮት የተዋሃደና አምላክነቱን ያገኘው። ለዚህ ይሄ ፍጹም ስጋችን ፍጹም አምላክ እንደሆነና በምድር በሰማይ ምስጋና የሚቀበል እንደ አብ እንደ መንፈስ ቅዱስ ተግባባን። በዚህም መሰረት ገና ከመጀመሪያው ሥላሴ አዳምን ከገነት በሚያወጡበት ሰዓት አዳም ኮነ ከመ አሐዱ እምኔነ፣ አዳም ከኛ እንደ አንዱ ሆነ። ይኸውልህ ሆነ ማለት በእግዚአብሔር አብ ክብር ኢየሱስን ስናከብር እንደማን ነው የምናከብረው? እንደማን ነው የምናከብረው? ንባቡን ተመልከት። እንደ አብ፣ እንደ እግዚአብሔር አብ ነው የምናከብረው። እግዚአብሔር አብን ምን አልነው? አምላክ ፈጣሪ አዳኝ አልነው። ኢየሱስም ስጋ በመልበሱ ዝቅ አናረገውም። ተግባባን? አምላክ ሆኗልና ያ አምላክ የሆነ ስጋ ከአብ ከመንፈስ ቅዱስ አያንስም፣ በስልጣን አንድ ነው። ስለዚህ በእግዚአብሔር አብ ክብር ነው ያለው። በእግዚአብሔር አብ ክብር ኢየሱስ ጌታ እንደሆነ ብሎ ነው የተቀመጠውና ስለዚህ በዚህ መሰረት እንግዲህ ዛሬም አልጨረስንም። ዛሬ ልጨርስ ፈልጌ ነበረ፣ ግን እናንተ ደካሞች ስለሆናችሁ ተውኩት። አዎ፣ ምክንያቱም እናንተ እንደው ቀልጠፍ ቀልጠፍ ብላችሁ ይህንንማ እናውቃለን፣ ይህንማ አውቀናል፣ ዝለለው እለፈው ብትሉ ይኖረው አልፍ ነበረ። እናንተ ገና ወደ ኋላ ስለሆናችሁ ምንም ማድረግ አልቻልኩም። ለማንኛውም እንግዲህ እግዚአብሔር አምላካችን በቸርነቱ ይህን ቃል ስላሰማን ክብር ምስጋና ለሱ ይሁን። ለሌሎችም አስተምሩ፣ መስክሩ። የመሰከረ ነው የሚድነው። ልብ አድርጉት። ዝም ብለን ተሸፋፍነን ተዋህዶ ነን ተዋህዶ ነን፣ ተዋህዶ ከዚህ ውጭ የለም። ሌላን ተዋህዶ ብለህ የምትቀበል ከሆነ ተሳስተሃል። ተዋህዶ ይሄ ነው። ሁለት አካል ሁለት ባህሪ የነበረው ከሁለትነቱ ቀርቶ አንድ አካል አንድ ባህሪ በመሆኑ ተዋህዶ በተዋህዶ አንድ ሆነ ብለናል። አልተጠፋፉም ብለናል። አንዱ አንዱን አላጠፋም ብለናል። ይሄ በአግባቡ አይተናል። መላልሳችሁ መስማት ትችላላችሁ። መላልሳችሁም ያ ጽሁፉንም ሰጥቻለሁ፣ እዛ ላይ ማንበብ ትችላላችሁ። እንግዲህ እግዚአብሔር አምላካችን በልቡናችን አሳድሮ እንድንጠቀምበት ፈቃዱ ይሁንልን። ያስተማረን የመከረን ይቺን ሰዓት ባርኮ የሰጠን ጌታ ክብር ምስጋና ለሱ ይሁን።